በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በከሃሊነትህ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ከዚህ ደቂቃ ከዚህ ሰኮንድ ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታህን የርኅራኄህን ስራ እንድትሰራልን ከመከራ ሥጋ ከመከራ ነፍስ ከደዌ ሥጋ ከደዌ ነፍስ ከሞተ ነፍስ ከሞተ ሥጋ ከሞተ ነፍስ በቸርነትህ በይቅርታ በርኅራኄ እንድትሰውረን የምንፈራውን ነገር ሁሉ በቸርነትህ እንድታሳልፍልን ከምንፈራው ነገር ሁሉ በቸርነትህ እንድትጠብቀን ለዓለም ሁሉ ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን አድልልን። እኛንም በረድኤት እንዳትለየን በቸርነትህ እንድትጠብቀን ፈቃድ ይሁንልን። የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ቸርነት በእግዚአብሔር መግቦት በእግዚአብሔር ጥበቃ ከዚህች ዕለት ከዚህ ሰዓት በሰላም በሕይወት በጤና የደረሳችሁ ሁሉ የእግዚአብሔር ረድኤትና ጸጋ አሁንም አይለያችሁ። እግዚአብሔር የአምላክነቱን የአባትነቱን ስራ ይስራላችሁ። ከምትፈሩት ነገር ሁሉ በቸርነቱ ይጠብቃችሁ። ይህንን የምትፈሩትን ዘመን ሁላችንም የምንፈራውን ይህን መከራ የመከራ ዘመን በቸርነቱ ያሳልፈን። በቸርነቱን ስራ እንዲሰራልን በቸርነቱ ይህንን ቀን አልፎ መልካሙን ቀን ለማየት እንዲያበቃን ፈቃዱ ይሁንልን። ዛሬ እንደተለመደው ጥቂት ደቂቃ አብረን እንነጋገራለን። የእግዚአብሔርን ቃል መነሻ በማድረግ የእግዚአብሔር ቃል ሁሉንም የሚያስተምረን ሁሉንም የሚነግረን ወደ መልካም ነገር የሚመራን ነውና የእግዚአብሔርን ቃል መነሻ በማድረግ ለጥቂት ደቂቃ አብረን እንነጋገራለን። ዛሬ የምንነጋገረው የትምህርታችን ርዕስ አድርገን የምንወስደው በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ በሚለው ርዕስ ይሆናል። ቃሉ ራሱ የሚያጽናና የሚያበረታ ተስፋ ያለው ቃል ነው። ቃሉን የተናገረው ተስፋውን የሰጠው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የማይታበል አምላክ ነውና እንደ ቃሉ ሰርተን ከተገኘን እንደ ቃሉ ሆነን ከተገኘን እርሱ ለመከራ አሳልፎ አይሰጠንም። በመከራ ጊዜ ከጎናችን ሆኖ የመከራውን ማዕበል የሚያሻግረን አምላክ መሆኑን እየገለጸ ነው ያለውና ይህ እንግዲህ በየወቅቱ የሚደረግ ባለፉት ዘመናት ተደርጎ ያለፉት ሰዎች የተጠቀሙበትና እኛም እንድንጠቀምበት ተጽፎ የተቀመጠልን ነው። ቃሉን አብረን እናነባለን። ቃሉ ከመጽሐፍ ቅዱስ የተገኘ ነውና መጽሐፍ ቅዱስን ተሸክመን የምንኖረው ወይንም ደግሞ ከዚህ በፊትም እንደተነጋገርነው በመጽሐፍ ቅዱስ የምንመራ ሰዎች ነንና በመጽሐፍ ቅዱስ ላይ ያለው ቃል ሁሉ ለእኛም የሚጠቅመን እኛንም የሚያገለግል ቃል ነው። በዚህ መሰረት ቃሉ ከመጽሐፍ ቅዱስ ነው የተገኘውና ንባቡን አብረን እናነባለን። የትዕግስቴን ቃል ስለጠበክ እኔም ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። ቃሉ ይሄ ነው። ቃሉ የተነገረበት ምክንያት አለው። ከላይ እንደምንመለከተው የትዕግስቴን ቃል ስለጠበክ፣ ሰውየው ይሄ የተነገረለት ሰው ትዕግስተኛ ሰው መሆኑን የእግዚአብሔርን ቃል በትዕግስት የሚጠብቅ ሰው መሆኑን ነው የምንመለከተውና እየተመሰከረለት ነው። በፈጣሪ ስም እየተመሰከረለት ነው። በፈጣሪ አንደበት ማለት ነው። በፈጣሪ አንደበት እየተመሰከረለት ነው። ምን አለው? የትዕግስቴን ቃል ስለጠበክ፣ ስለጠበክ ነው፣ ስለምትጠብቅ አይደለም የሚለው፣ ስለጠበክ። ሰውየው አስቀድሞ ስራውን ሰርቷል። የእግዚአብሔርን ቃል በትዕግስት ጠበቀ። የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ላይ ሁሉ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። ይህ ዓለም እስካለ ድረስ ፈተና የሚፈራረቅ ነው። አንዱ ፈተና ሲያልፍ አንዱ ይመጣል። እንደ ሌትና ቀን ይፈራረቃል። አንድ ጊዜ ሰላም፣ አንድ ጊዜ ፈተና። ዓለም በዚህ የተሞላ ነው። ዓለም ባህሪዋ ልትለቅ አትችልም። ከተፈጠረችበት ጊዜ ጀምሮ መከራ የሚፈራረቅበት፣ ደስታ፣ መከራ፣ እነዚህ ሲፈራረቁ እንደ ሌትና ቀን የሚኖሩ ናቸው። ስለዚህም አሁን ምንድን ነው የተባለው? ሰውየው ትዕግስት አሳይቶ በትዕግስት የእግዚአብሔርን ቃል ጠብቋል።
ከላይ ይህንን የተመለከተና ከላይ ይህንን ያየለት አምላኩ ምን አለው? የትዕግስቴን ቃል ስለጠበክ እኔ ደግሞ አለ አንተ እንዲህ ስራ ሰርተሃል ወይንም ደግሞ እንዲህ አድርገሃል፣ የዚህን ውለታ የምከፍልህ ደግሞ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ፣ በምድር የሚኖሩ ሁሉ መፈተን ግዴታ ስለሆነ ማለት ነው። ምክንያቱም ቃሉ የሚለው በምድር የሚኖሩትን ይፈትናቸው ዘንድ፣ ይፈትናቸው ዘንድ ምን ይመጣል? መከራ። ይኸው እየተፈተን ነው ያለ ነው። ጸንቶ መገኘትን ይጠይቃል። ለምን ተፈተንኩ ማለት አይደለም፣ መፈተን ግዴታ ስለሆነ ማለት ነው። ዓለም ዛሬ እየተፈተነ ነው ያለው እና እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ላይ ሁሉ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። ወደፊት ሌላ ፈተና እንደሚመጣ ነው የሚያሳየው። ይሁን እንጂ አንተ ከዚህ እስከ ዛሬ ድረስ ያለውን ፈተና ቃሌን ሳትክድ፣ ቃሌን ሳትለውጥ፣ በቃሌ ሳትጠራጠር በትዕግስት ስለጠበቅ እኔ ደግሞ ከሚመጣው ሰዓት እጠብቅሃለሁ። ያ ሊከብድ ይችል ይሆናል እና ግን እጠብቅሃለሁ። በሌላ መልኩም ማበረታቻ ቃል ነው እና ቃሉ ያለኝታ የመተማመኛ ቃል ነው። ምክንያቱም ከሚመጣው መከራ አድንሃለሁ ብሎታልና የሚያድነኝ አለ ብሎ ተስፋ ያደርጋል። የሚያድነኝ አለ ብሎ ይተማመናል። የሚያድነኝ አለ ብሎ ይመካል። ስለዚህ በዚህ እንዲመካ በዚህ እንዲተማመን ነው እየተነገረው ያለውና ይህንን ያደረገው መጀመሪያ እርሱ የአቅሙን ያህል ሰርቶ ስለተገኘ ነው። ያ ቅድም ተናግሬ ያለውና የትዕግስቴን ቃል ስለጠበክ ይህን አደርግልሃለሁ። ወደፊት መከራ ይመጣል ዓለምን ለመፈተን፣ በዛን ሰዓት እንዳትሸነፍ እኔ አጠገብህ እቆማለሁኝ፣ እኔ ደግሞ እጠብቅሃለሁ ከዛች ሰዓት ይለዋል ፈጣሪው ማለት ነው። እነሆ ቶሎ እመጣለሁ። ይሄ ደግሞ ሌላ ነው። እነሆ ቶሎ እመጣለሁ እና ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ይሄ ደግሞ ከፈጣሪ የተሰጠው ምክር ነው። ምክሩ ምንድን ነው? አክሊል ይዘሃል ወይንም አክሊል የሚያሰጥ ስራ ሰርተሃል። ይሁን እንጂ አንተ ተጠንቅቀህ ካላስከው አክሊልን የሚወስድብህ አለና እኔ ቶሎ እመጣለሁ፣ እሱ ዘግይቷል፣ መምጣቱ የት አለ? መቼ መጣ? እግዚአብሔር ወደኛ የሚመጣው በብዙ መልኩ ነው። ልብ አድርጉት። የመከራውን ቀን ለማሳለፍ ይመጣል። በመከራው ቀን ካለፈ እግዚአብሔር መጣ እንላለን። ታመን ስንፈወስ እግዚአብሔር መጣ ፈወሰን እንላለን። አተን ስናገኝ እግዚአብሔር ሰጠን እንላለን። ስለዚህ መጣሁ የሚለው በሞት ብቻ አድርገን አንውሰደው። በብዙ መልኩ ነው እግዚአብሔር ወደኛ መጥቶ የሚጎበኘን። ለምን? በጎቹ ነን፣ ገንዘቦቹ ነን። ሰው በጉን ወይንም ገንዘቡን ሁልጊዜ ይቃኛል። የቱ አሉ፣ ምን በሉ፣ ምን ውሃ ጠጡ ብሎ በጎቹን ይጎበኛል። እንደዛውም ሁሉ አምላካችን መልካም ስራ እየሰራን ካለን በቃሉ ጸንተን ከተገኘን ይጎበኘናልና ይህን ሰው እየጎበኘውና ላለፈው አይዞህ ለሚመጣው እኔ እጠብቅሃለሁ የሚል ተስፋ ሰጠው። እንደገና ደግሞ በሚቀጥለው ምክር ሲሰጠው እነሆ እኔ ቶሎ እመጣለሁ፣ አዎ ቶሎ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። እኔና እናንተም ዛሬ ያለንን እምነታችንን ያለንን የጸሎት ሰዓታችንን በአጠቃላይ በእግዚአብሔር ላይ ያለንን ተስፋ አጽንተ መያዝ ያስፈልጋል። አጽንተ ያዝ ማለት የሚታገል የሚነጥቅ ነጣቂ መኖሩን ነው የሚያሳየው። አለዛማ ባይሆን ኖሮ አጽንተ ያዝ ማለት ምን ያመጣዋል? አጽንቶ መያዝን ይጠይቃል። የመከራ ቀናት ሲበዙ ሌላም ሌላም ነገር እየበረከተ ሲሄድ የመላላት፣ የመታከት፣ የመሰልቸት ይህን የመሳሰሉ ነገሮች ይመጣሉ። እነዚህ ነገሮች የያዝናቸውን ተስፋ እንዳያስለቅቁን ተስፋችንን አጽንተን መያዝ ይጠበቅብናል ማለት ነው። አጽንተህ ያዝ። ይሄ ቃሉ እንግዲህ አክሊል የሚያሰጥ ስራ እየሰራ ያለ ሰው መሆኑን የሚያመለክት ቃል ነው። ምክንያቱም አክሊልን ማንም እንዳይወስድብህ ካለው አክሊሉ እንዴት ነው ሊያገኝ የቻለው? ስራ በመስራቱ ነው። ማን ነው የመሰከረለት? ፈጣሪው። አክሊልን ያዝ ያለ እኮ ፈጣሪው ነው። የፈጠረው ጌታ እኮ ነው። አክሊልን ያዝ፣ አጽንተህ ያዝ፣ ማንም እንዳይወስድብህ። ወሳጅ መኖሩንም ያሳያል። ወሳጅ ባይኖር ኖሮ ማንም እንዳይወስድብህ ይለዋል። ወሳጅ አለ። ይህንን እንዳንረሳ በጎናችን እያሾኮሾከ በጎናችን በዙሪያችን እያንዣበበ ያለንን ተስፋ ሊነጥቀን ሌት ተቀን የሚተጋ ጠላት አለና ጠላት ያዝነውንን አክሊል የምናገኝበትን ስራ እንዳይነጥቀንና በአጠቃላይ በምንሰራው ስራ በጸሎታችን ላይ በእምነታችን ላይ ወደ እግዚአብሔር በምናደርገው ምህላ ላይ እንዳንጠራጠር። ያ ያ ነው። እንዲህ ከሆነ ነው አክሊላችን የሚወሰደውና ካልተጠራጠርን እግዚአብሔር በራሱ ቀን፣ በራሱ ዘመን፣ በራሱ ሰዓት ይሰማኛል፣ ያደርግልኛል ብለን ማመን ይኖርብናል ማለት ነው። ያ ነው አጽንቶ መያዝ ማለት ነው። ይህን ካለ በኋላ ይህን ትእዛዝ ከሰጠው በኋላ ማለት አጽንቶ ያዝ፣ በርታ። በሌላ መልኩም እኮ በርታ፣ እንዳትለቅ፣ ያገኘህን ነገር እንዳታጣ። አክሊል ማግኘቱንም ሰውየው እስከዛ ድረስ አያውቅ ይሆናል። አሁን ግን ሰማ። እስከ ዛሬ እኮ በተቀበልከው መከራ እኮ አክሊል ሰጥቼሃለሁኝ። ይሁን እንጂ አክሊልን አንተ አጥብቀህ ካላስከው ሌላ ይወስድብሃልና ስለዚህ አጥብቀህ ያዝ እያለው ነው። የሚቀጥለው ንባብ ድል የነሳውን በአምላኬ መቅደስ አምድ አደርገዋለሁ። ምን የሆነውን? ድል የነሳውን። ድል እንዲሁ ሊመጣ አይችልም። ድል ያለ ትግል የመጣበትም ጊዜ የለም። አለም ከተባለ ያ ነገር ሐሰት ነው። ሳይታገሉ ድል የለም። ሳይጋደሉ ድል የለም። ድል ከትግል ከተጋድሎ በኋላ የሚገኝ ነው። በማንኛውም በመንፈሳዊም ሆነ በስጋዊ እገሌ ድል አደረገ፣ ድል ነሳ ወይንም ድል ነሱ የሚባለው ነገር ከትግል በኋላ የሚመጣ ነገር ነው። አሁንም እንዲህ ባለቤቱ ምንድን ነው ያለው? እነሆ ይቅርታ፣ ድል የነሳውን በአምላኬ መቅደስ አምድ አደርገዋለሁ። የነሳውን ነው የሚለው፣ ወደፊት ይጠብቀዋል ማለት ነው። አደርገዋለሁ ምን አምድ ቤት በአባቴ መቅደስ፣ ያው በአምላኬ መቅደስ ነው የሚለው። ተናጋሪው ኢየሱስ ክርስቶስ ነው። ይሄ ነገረ ሃይማኖትን ነው፣ አብራችሁ ይዩት። ኢየሱስ ክርስቶስ አምላኬ ብሎ ይጠራል። ይህንንም የማያምኑ፣ ይህንንም ያልተቀበሉ፣ ይህን ማመንም የሚቸግራቸው ብዙዎች አሉ። መጀመሪያ እኮ ሃይማኖቱ በስነ ስርዓቱ መታመን አለበት። አምላኬ ባዩ አሁን እዚህ ላይ ኢየሱስ ክርስቶስ ነው። ድል የነሳውን በአምላኬ መቅደስ አምድ አደርገዋለሁ። አምድ ሁላችሁም እንደምታውቁት ቤት የሚደገፍበት ምሰሶ ማለት ነው። በሌላ መልኩ የቤቱ ደጋፊ አምድ ተብሎ የሚናገው ማለት ነው። እና አምድ አደርገዋለሁ ካለ በኋላ ወደፊት ከዛ ከቶ አይወጣም። ከየት? ከቤተ መቅደስ። በሰማያዊት መቅደስ ነው። ምድራዊ መቅደስ እንዳይመስለን፣ የማታልፈው መቅደስ፣ በተስፋ የምንጠብቃት መቅደስ። ማን ነው ወደዛ የሚገባው? ማን ነው እዛ ቤት ገብቶ በዛች ቤት ውስጥ፣ በዛ ቤተ መቅደስ ውስጥ፣ የሰው እጅ ባልሰራት ቤተ መቅደስ ውስጥ አምድ ወይንም ምሰሶ የሚሆነው ማን ነው? ድል የነሳው። ድል የሚነሳው የት ነው? እዚህ ነው። እዛ ምንም ጦርነት የለም። ጦርነት ባለበት፣ ትግል ባለበት በዚህ ዓለም ላይ ነው ድል መንሳት። ድል መንሳትም ደግሞ ይኸው ነው። ከኛ በፊት የነበሩትም ድል ነስተው ባለ አክሊል የሆኑት እንደ ቅዱስ ጳውሎስ አክሊል ይቆየኛል ያለው በዓለም ላይ እዚሁ ተዋግቶ ድል ነስቶ ነው። ድሉም ደግሞ ይኸው ነው፣ መንፈሳዊ ነው። ቅዱስ ጳውሎስ ስጋዊ አርበኛ አይደለም፣ መንፈሳዊ አርበኛ ነው። ሃይማኖቱን በመጠበቅ፣ ወንጌል በመስበክ፣ የክርስቶስን አደራ በመጠበቅ በክርስቶስ ላይ ያለው እምነት የጸና በመሆኑ ነው አክሊል ያገኘው። ስለዚህም ይሄም ሰውዬ አሁን መልእክት የመጣለት፣ ከኢየሱስ ክርስቶስ መልእክት የመጣለት ሰውዬ አምድ አደርግሃለሁ በቤተ መቅደስ ወይንም አምድ በሌላ መልኩ ለእሱ ብቻ አይደለም የተነገረው፣ ድል የነሳውን ነው የሚለው። ድል ማንኛውም ሊነሳ ይችላል። ይሄ ማዕረግን፣ ጾታን፣ ልዩነትን የሚመለከት ነገር አይደለም። ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል፣ ሕፃንም ሊሆን ይችላል፣ ሽማግሌም ሊሆን ይችላል። ዋና ቁም ነገሩ ግን ሃይማኖትን ታጥቆ በእግዚአብሔር አምኖ ይህን በዚህ ዓለም የሚመጣውን መከራ በድል መወጣቱ ላይ ነው። በድል ከተወጣ ግን ምን ይሆናል ነው የሚለው። በድል የነሳውን በአምላኬ መቅደስ አምድ አደርገዋለሁ፣ ወደፊት ከዚያ ከቶ አይወጣም። ይሄ ነው እንግዲህ መንግስተ ሰማያትን ካጡ አያገኙም፣ ካገኙ አያጡም የሚባለው ለዚህ ነው። መቅደስ በሰማያዊ መቅደስ ከገባም በኋላ መውጣት የለም፣ ማዘን የለም፣ መውጣት የለም፣ የሚያስወጣን የሚል በዛ ይሆናል። ይሄ ቃል ኪዳን እየገባ ነው። ለማ ድል ለሚነሳ ሰው ቃል ኪዳን እየገባ ነው ፈጣሪ። የቃል ኪዳን ቃል ነው። ይሄ የቃል ውል ነው። እንዲህ ካደረግ በአምላኬ መቅደስ አምድ አደርግሃለሁ፣ ከዚያ ጨርሶ አትወጣም እያለህ ነው ያለው። ስለዚህ ዘመኑም ይኸው ነው። በሰው ዘመን አንሰራም፣ በራሳችን ዘመን ነው የምንሰራው። የራሳችን ዘመን በፈተና የተመላ ዘመን ሆኖ አግኝተነዋል። ፈተና ገጥሞናል። ፈተናውን በድል መወጣት ከእያንዳንዳችን ይጠበቃል። ይሄ እገሌ ወለ እገሌ የሚባል ነገር የለውም። ሁሉም ማንም ሰው እና አይወጣም። ይህ ሰው በዚህ ዓለም ሳለ ሁሉን ነገር በትዕግስት ድል ከነሳ የሚያገኘው ዘላለማዊ ክብር መሆኑን ነው የሚገልጸው ማለት ነው። ማንም ሰው በዚህ ዓለም ነው ድል ከነሳ በሰማይ እንዲህ አይነት ይጠብቃል። እና ስለዚህ በዚህ በመከራ ውስጥ መኖራችን፣ በመከራ ውስጥ ማለፋችን ለዛኛውም ጥሩ ተስፋ የሚያሰጥ ወይንም ደግሞ መልካም ነገር የሚያስገኝ መሆኑንም እንዳንረሳው። ዝም ብለን ብቻ መከራ ውስጥ ነው ያለነው፣ ይሄ በዚህ መከራ ተጎዳን፣ ይሄ መከራ መቼ ነው የሚያልፈው፣ ይሄ መከራ ምን ነው ቢያልፍ ማለት ብቻ አይደለም። በመከራ ውስጥ ጸንቶ መገኘት ድል ያስገኛል። በሰማያዊ ቤተ መቅደስ አምድ መሆንን ያስገኛል። ስለዚህ ይህንንም እያሰብንም ሰው የሚኖረው በተስፋ ነው። ይህን ዓለም ብቻ አይደለም፣ ኃላፊውን ብቻ አይደለም ተስፋ የምናደርገው፣ የማያልፈውንም ተስፋ እናደርጋለን። ተስፋውን የሰጠው ቃሉ የማይሻር፣ ቃሉ የማይታበል ዘላለማዊ አምላክ ነው። የማይዋሽ አምላክ ነው። ሰው ቢሆን ኖሮ ቃሉን ሊለውጥ ይችላል። አምላክ ቃሉን አይለውጥም። ሰርቶ መገኘት ከእያንዳንዳችን ይጠበቃል። ስለዚህ ትልቅ ተስፋ ነው የተሰጠውና ከዛ ከቶ አይወጣም። ዛሬ ከእምነቱ ሳይወጣ፣ እምነቱን ሳይጠራጠር፣ በእምነቱ ጸንቶ አምላኬ እንደወደደ ያድርገኝ፣ አምላኬ የወደደው በእኔ ላይ ይለፍ ብሎ በትዕግስት ከጠበቀ በላይ ደግሞ እንዲህ አይነት ቦታ ይዘጋጅለታል ማለት ነው። ለዚህም ነው የሁለት ዓለም ባለቤቶች ነን። ክርስቲያን የሁለት ዓለም ባለቤት ነው። በዚህም ዓለም ይሆን እንኖራለን፣ እንበላለን፣ እንጠጣለን። እንደውም ዘላለማዊ ነገር እኮ፣ ቋሚውን ነገር እኮ የምንሰራው እዚህ በመኖራችን አይደለም። ስለዚህ አሁንም ቀሪ ዘመናችንን ባርክልን የምንለው እንደኔ እንደኔ ያልሰራ ነው፣ ለዘላለም ክብር የሚያበቃ ስራ ያልሰራ ነው ብዙ ስላለ እርሱን እንድንሰራ ጊዜ ስጠን ነው ማለት ያለብን። እንደኔ አመለካከት ከሆነ ያንን እንድንሰራ ጊዜ ስጠን፣ ያንን እንድንሰራ ብርታቱን ስጠን። ወደ ዘላለማዊ ቤት ከመሄዳችን በፊት እዚህ ተሆኖ የሚሰራው ስራ ሳይሰራ እንዳይቀር እዚሁ እንድንሰራ ፍቀድልንና አሰራን ነው ጥያቄያችን እንጂ በዚህ ላይ ሺህ ዘመን እንኑር አይደለም ጥያቄው። ሺህ ዘመንማ ማንም አይኖርም፣ አንኖርም። ይህን እንሄዳለን። ስለዚህ ከዛ በዚህ ዓለም በሰራነው ስራ በዘላለም ቤቱ አምድ ሆነን ወይንም ምሰሶ ሆነን እንደምንኖር በሕያው ቃሉ ቃል ገብቶልናል ማለት ነው። ስለዚህ ምንድን ነው የሚቀጥለው ደግሞ? በላዩም አለ። በማ ላይ? በሰውየው ላይ። በማን? ድል አድራጊ በሆነ ሰውየው ላይ። ድል ማድረግ ዛሬ ነው። ሁላችንም ይሄንን ቀን በድል እንድንወጣ ነው የሚያስፈልግ። ብንሄድ እንኳን እግዚአብሔርን ስም እየጠራን በድል እንሄዳለን እንጂ ክደን አይደለም የምንሄደው፣ ተጠራጥረንም አይደለም መሆን ያለበት። እና በላዩ የአምላኬን ስምና ከሰማይ ከአምላኬ ዘንድ የምትመጣውን የአዲሲቱን የአምላኬን ከተማ የኢየሩሳሌም ስም አዲሱንም ስሜን እጽፍበታለሁ በሰውየው ላይ። ይሄ እንግዲህ ለሰውዬ መዳሊያ መሆኑ ነው። ተመልከት፣ ይሄን እጽፍበታለሁ፣ እንዲያሽቆጠቁጥ አደርገዋለን። በምን? የአምላኬን ስም። ኢየሱስ ክርስቶስ ነው እንዲህ የሚለው፣ የአምላኬን ስም። ስለዚህ አንድ ክርስቲያን መከራ ውስጥ በሚያልፍበት ጊዜ በአብ በወልድ በመንፈስ ቅዱስ ስም የታተመ ይሆናል ማለት ነው። እንዲህ ይጻፍበታል ማለት ነው። የአምላኬን ስም ከሰማይ ከአምላኬ ዘንድ የምትወጣውን የአዲሲቱን የአምላኬን ከተማ የኢየሩሳሌምን ስም አዲሱንም ስሜን በላዩ ላይ እጽፍበታለሁኝ። ይሄ እንግዲህ አስተውልልኝ። እንዲህ አደርጋለሁኝ። አንድ ማህተም እንኳን በሆነ፣ አንድ ወረቀት እንኳን በሆነ ነገር ከታተመ ከየት እንደመጣ፣ የማን ንብረት እንደሆነ፣ ማን እንደላከው ያስታውቃል። እንደዚሁም ሁሉ በአብ በወልድ በመንፈስ ቅዱስ ስም፣ የአምላኬን ስም አይደለም ያለው፣ የአምላኩ ስም አብ ወልድ መንፈስ ቅዱስ ነው እና የአምላኬን ስም በላዩ ላይ ጽፈዋለሁኝ አለ። የአምላክ ስም በእኛ ላይ ከተጻፈ ሰይጣን አያሸንፈንም። ሰይጣን አያሸንፈንም። በአምላክ ስም ድል እንነሳዋለን። እንዲህ የሚያበረታታ አምላክ ነው ያለን። እንዲህ አይዟችሁ የሚለን አምላክ ነው ያለን። አምላክነሰ አምላከ አድኅኖ ነው ያሉት ከኛ በፊት የነበሩት። የምናመልከው አምላካችን እንደ ጣዖት እንደ አሕዛብ ድንጋይ አለዝበን እንጨት ጠርበን አይደለም፣ አዳኝ አምላክ ነው የምናድነው ብሏልና አዳኙ አምላክ ምን አለ? በላዩ ላይ የአምላኬን ስም እጽፍበታለሁኝ በሰውየው ላይ፣ እንዲህ ድል የሚነሳበትን ስም ማለት ነው። እንዲህ የሚያበረታታ፣ እንዲህ በርቱ፣ ታገሉ፣ ከጎናችሁ ነኝ፣ አትፍሩ የሚለን አምላክ ነው ያለውንና አንፍራ።
ምንም ይሁን በቃ እሱ የፈቀደው ነገር አይሆንም በዓለም ላይ። በመጀመሪያ እሱ ያልፈቀደ ምንም ነገር የሚሆን ነገር የለም። እሱ የፈቀደው ግን እኛ ልናስቀረው አንችልም። በቃ እኛ ልናስቀረው አንችልም። እኛ ማለት ያለብን ወደማንችለው ፈተና አታግባን፣ በፈተና ሰዓት እርዳን፣ ፈተናውን አሻግረን፣ ትዕግስቱን ስጠን፣ በጥላ ስር እንድንኖር ፍቀድልን ብቻ ነው የምንለው እንጂ አቁም ብለን ልናስቆም አንችልም። ስለዚህ በላዩ የአምላኬን ስምና ከሰማይ ከአምላኬ ዘንድ የምትመጣውን የአዲሲቱን የአምላኬን ከተማ የኢየሩሳሌም ስም አዲሱንም ስሜን እጽፍበታለሁ። ብዙ ጊዜ ነው እዚህ ላይ አምላኬ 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 የሚለው ስም። ልብ በል፣ ይሄ እምነት ነው። ኢየሱስ ክርስቶስ ነው ይህንን ያለው። ተናጋሪው ኢየሱስ ክርስቶስ ነው። መልእክት አድራሹ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ባለ ራእዩ ነው። ራእዩን ጻፍ የተባለው እሱ ነው። ይህንን የሚነግረው ግን እግዚአብሔር ወልድ ወይንም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አምላኬ የሚልበት ምክንያት ስጋን ፈጥሮ ተዋሃደ ብለን ከዚህ በፊት የተደበደብንበት፣ ከዚህ በፊት ይሄ ስህተት ነው የተባለው ነው። አየኸው፣ የእግዚአብሔር ቃል ሰዎች ሐሰት ነው ስላሉት ተለውጦ ሐሰት መሆን አይችልም። ሰዎች አንቀበልም ስላሉት ሊለወጥ አይችልም። ምን ትለዋለህ እንግዲህ? ኢየሱስ ክርስቶስ አምላኬ አይልም። ኢየሱስ ክርስቶስ ስጋን ፈጥሮ ተዋሃደ የማትል ከሆነ ምን ልትለው ነው? ይሄንን ንባብ አስተውል። መጀመሪያ ሃይማኖቱን አስተካክል። ሃይማኖቱ ካልተስተካከለ በእግዚአብሔር ዘንድ ቦታ የለህም። ይሄን ንግግር ይሄንን ቃል ልትሽረው አትችልም። አምላኬ ያለው ኢየሱስ ክርስቶስ ነው። አምላኬ የሚልበትን ምክንያት ከዚህ በፊት በሰፊው ተምረናል። ካስፈለገም ወደፊት እነጋገራለን። ለማንኛውም ልብ በል፣ መጽሐፍ ቅዱሱን ስታነብ፣ መጽሐፍ ቅዱሱን ስንመለከት ሁላችን እያስተዋልን እንመልከት እና ኢየሩሳሌምን ምንድነው የአምላኬን ከተማ የኢየሩሳሌም ስም አዲሱንም ስሜን እጽፍበታለሁ ካለ በኋላ መንፈስ አለ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ምን አለ? ኢየሱስ መንፈስ ነው። በሌላ መልኩ ይህንን መንፈስ የሚለውን መንፈስ ቅዱስ ብለውታል። ነው፣ መንፈስ ቅዱስ አይደለም። ይህን ቃል የተናገረው ኢየሱስ ክርስቶስ ነው። ለምን ቢባል መንፈስ ቅዱስ አምላኬ አይልም። ለምን? ስጋ አልለበሰማ። ስጋ በመልበሱ ነው ኢየሱስ አምላኬ የሚለው። በመለኮቱ አምላክ የለውም። ስጋ በመልበሱ ስጋን ፈጥሮ ስለተዋሃደ አምላኬ ይላል። መንፈስ ቅዱስ ግን አምላኬ ሊል አይችልም። እና ብዙ ላይ መንፈስ የሚለው በትክክል ሊሆን ይችላል። መንፈስ ቅዱስ የሚሉ ሰዎች እንዲህ ብለው የሚጽፉ ሰዎች ስህተት ነው። መንፈስ ቅዱስ አምላኬ አይልም፣ ስጋ አልለበሰም። ስለዚህ መንፈስ ነው ካል ትክክል ይሆናል። ለምን? ኢየሱስ መንፈስ ነው። መንፈስ ማለት ረቂቅ ማለት ነው። አብ መንፈስ ነው፣ ወልድ መንፈስ ነው፣ መንፈስ ቅዱስ መንፈስ ነው። እነዚህ ምን ማለት ነው? ረቂቃን ናቸው ማለት ነው። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው ያለው። ጆሮ ያለው ይስማ። ለማን ነው መልእክቱ የመጣው? ለአብያተ ክርስቲያናት። አብያተ ክርስቲያናት ምን? ክርስቲያኖች ማለት እኮ ነው። አብያተ ክርስቲያናት ስለተባለ ጣራና ግድግዳ እንዳይመስልን። አብያተ ክርስቲያናት የተባሉት ለክርስቲያኖች ስብስቦች ወይንም በክርስትና ስም ለተሰባሰቡት ሕዝብ የተነገረ ማለት ነው። ስለዚህ ይህንን ነው ከላይ የተነገረው። ይህንን ጆሮ ያለው ይስማ። ይሄ መልእክቱ የመጣው ለክርስቲያኖች ነው። ክርስቲያኖች ከዚህ በላይ የተነገረውን መልእክት ጆሮ ካላቸው ይስሙ ነው የሚለው። ምን ነው ጆሮ ያሌለ ሰው አለ እንዴ? ያለ ጆሮ የተፈጠረ? አስተውል፣ ማስተዋል ማለት ነው። ጆሮ እዚህ ስለተቀመጠ ብቻ አይደለም። ስለዚህ ማስተዋል የሚገባቸው ሰዎች ምን እየተናገርኩኝ ምን መልእክት እንዳስተላለፍኩኝ ጆሮ ያላቸው ማስተዋል የሚችሉ ሰዎች ያስተውሉ ነው የሚለው መልእክቱና እንግዲህ አባቶች፣ እናቶች በዚህ መከራ ውስጥ ያለን ሁላችንም ትዕግስት ያስፈልገናል። አዎ ትዕግስት ያስፈልገናል። የዛሬ ትምህርታችን ወደ ትዕግስት ነውና ትዕግስት ያስፈልገናል። ስለዚህ ባለቤቱ ትዕግስተኛውን ሰው ሆኖ መጥቶ የትዕግስቴን ቃል ስለጠበቅ እኔም በዓለም ላይ ከሚመጣው መከራ ሰዓት እጠብቅሃለሁ ያለው። ስለዚህ በትዕግስት መጠበቅ ያስፈልገናል። እግዚአብሔር የወደደው በእኛ ላይ እንዲፈጸም ነው። ስለዚህ የሚፈጸመውን ነገር ሁሉ በምስጋና በድል፣ ድል ማለት ምን ኩዶ ምስጋናውን ሳናቋርጥ መሻገር ማለት ነው። ሌላ ነገር አይደለም። ድል ማለት ጦር አንወረውርም።
ድል ማለት ያመነውን እምነት እንደያዝን፣ እያመሰገን፣ እየጸለይን፣ ወደ እግዚአብሔር እያለቀስን፣ ዘመኑ ካለፈ እሰየው፣ ዘመኑ ማያልፍም ከሆነ እንዲህ በዚህ መልኩ የምናልፍ ከሆነ በድል አጠናቀናል ማለት ነው። እግዚአብሔር አምላካችን በቸርነቱ ረድቶን ይህንን የመከራውን ቀንና ዘመን በድል አሸንፈን እንድንሻገርና እግዚአብሔር ድል ላደረጉት ሁሉ የሚያቀዳጃቸውን ክብር ለእኛም እንዲያድለን መልካም ፈቃዱ ይሁንልን። ቀሪ ዘመናችሁን እግዚአብሔር ይባርክ። በድል እንድትወጡ እግዚአብሔር ይርዳችሁ። እግዚአብሔር ከጎናችሁ ይሁን። እሱ ይመግባችሁ፣ እሱ ይጠብቃችሁ። መውጣታችሁን መግባታችሁን ሁሉ በቸርነቱ ይጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን።